እንደው ስለ ሀገራችን ሁኔታ እስኪ እንዴት ያዩዋታል እቺን ሀገር? እስቲ ኢትዮጵያ የምትባለው ከሌላውም አንጻር አሁን እስኪ እንደው ስለ ሀገራችን ሁኔታ እስኪ እንዴት ያዩዋታል እቺን ሀገር? እስቲ ኢትዮጵያ የምትባለው ከሌላውም አንጻር አሁን ባንግላዴሽ ኑሯል፣ አሜሪካ ኑሯል፣ ሌሎች ዓለሞችንም አይተዋል። ሀገራችንን እንዴት ያዩዋታል እስኪ?
በመጀመሪያ ነገር ብዙ ነገር ገና ብዙ የሚሰራ ነገር አለ ብዙ ሀገራችን። ሆኖም ባለፈው አመታት ውስጥ definitely ለውጥ አለ ባይ ነኝ። At least ለምሳሌ በትምህርት፣ የትምህርት ስል ምንድነው፣ በየገጠሩ ሁሉ መድረሱ፣ እንደዚሁም የጤና፣ የውሃ፣ ለምሳሌ ሽንት ቤት አጠባበቅ እንደዚህ አይነት ነገር ለድሮ ከተማ ውስጥ ብቻ የነበረው አሁን ወደ ገጠርም ይሄዷል። እና እሱ በጣም የሚያስደስት ነው። እኔ እንግዲህ politician አይደለሁም፣ ግን መስማታችን አይቀርም። ቅራኔ ለምሳሌ corruption ሀገራችን ውስጥ በዛ፣
አዎ
ጉቦ ተቀባዩ መዓት ነው። ይሄ ነገር ያሳስበኛል በጣም።
አዎ፣ ግለኝነቱ እየሰፋ ሄደ።
አዎ።
ድሮ ማህበራዊ ህይወታችን እየሰፋ ነው። ብዙ እንትናችን የሚያስረን አለ።
አዎ፣
ግን አሁን ግለኝነቱ በጣም እየሰፋና ባልሰራነው ነገር ጥቅም ፈላጊዎች እየሆን ያለን ይመስለኛል።
ልክ ነው፣ ትክክል ነው።
እስኪ እንደው የሚያዩትን ነገር መሆን የለበትም ብለው የሚያስቡት ነገር እስኪ ከሌሎችም አንጻር ከሌሎችም ሀገሮች አንጻር የእኛንም ሀገር እያስተያዩ እንደው ቢነግሩ፣ ለምሳሌ እንደዚህ ሀገር ላይ እንዲህ አይነት ልምድ አለ፣ እንዲህ አይነት እንትን አለ ብለው እንደው ለሀገራችን የሚመኙትንም ነገር ቢነግሩ።
አዎ፣ እንግዲህ የአንድ ሀገር የፖለቲካ አመራርና ፖለቲካ ሁኔታ የሚወሰነው በሰው ነው እንግዲህ። እና እያንዳንዱ ሰው ስራውን እንደ ልቡ እንዲሰራ፣ የራስ መብት ownership ምንድነው
ባለቤትነት።
ባለቤትነት እንዲከበርና በህግ እንዲወሰን እንደዚህ ማድረግ መሰረታዊ ነገሮች ናቸው አንድ ሰው በሰላም ለመኖር። እና ይሄ ነገር ብዙ ገና ብዙ የሚሰራ አለ ይመስለኛል እኛ ሀገር፣ የዚህ የ corruption መሰረታዊ ህግ እያንዳንዱን ዜጋ መብት ለመጠበቅ የሚያስችል እንደዚህ አንዳንድ ነገሮች ያስፈልግ ይሆናል። ግን እንደዚህ እንዳልኩት ማንም ሀገር ለውጥ በብዙ ትግል ነው የሚገኘው። እንደዚሁ እንትን አይገኝም። ደግሞ ለውጥ እና ይሄ አሁን ያልኩት ነገር እንዲሆን የህዝቡ ትምህርት level ያስፈልጋል።
እስቲ ከትምህርት ጥራትም አኳያ እንደው የሚያዩት ነገር።
Consciousness እሱ መቼስ ማንኛውም ሀገር የሁለት ችግር አለ። አንዱ ለሁሉም ሰው ይድረስ የሚባል ነገር፣ አሁን ለምሳሌ ትምህርት፣ ጤና ለሁሉም ሰው ይድረስ ይባላል አይደል?
አዎ
በሌላ በኩል ደግሞ የእያንዳንዱ ጥራቱ ይከበር ይባላል። ይሄ የ quality እና የ quantity ይሄ ትግል አለ ሁልጊዜ። እና አሁን እኛ እዛ ውስጥ ነን ያለነው። ሁሉም አገር ሁሉም ዓለም በዚያ ውስጥ አልፏል። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ እከሌ ዩኒቨርሲቲ ለምን አይኖረኝም ይላል አንዱ ክፍለ ሀገር። እውነት ነው። ስለዚህ በየቦታው አሁን ስንት ስንት ዩኒቨርሲቲ ነው ያለው ኢትዮጵያ ውስጥ?
ወደ 33 መሰለኝ።
ኧረ እንደውም እኔ አልፈዋል ሲሉ ሰምቻለሁ። እና አዎ እንደሱ ሆኖ ይህን ሁሉ አድርጎ የተማሪዎቹ አሁን እኛ ሕክምና ትምህርት ቤት በነበርንበት ጊዜ የአንድ እኔ በአመት የምንወስደው 80 ቢበዛ እንደውም አንድ ጊዜ 80 ውሰዱ ተብለን በደርግ እምቢ አልን።
አዎ የግል ኮሌጆችን
ምክንያቱም አንችልም በደንብ ማስተማር።
ጥራት ያለው ትምህርት ለመስጠት።
አዎ፣ እና የጥራትና የብዛት እንትን ፉክክር አለ። የትም ዓለም ውስጥ ነው፣ እኛ ጋር ብቻ አይደለም። እና ይሄ ነገር ለጥቂት ጊዜ እንደዚሁ እንዳሁኑ ልንተው አንችልም። አሁን ምንድን ነው ብዛት access ኡ የትምህርቱ የጤናው ምኑ እየበዛ ሲሄድ ጥራቱ ደግሞ እየቀነሰ ነው የሚሄደው። ይሄ ጥሩ አቅጣጫ አይደለም። በግድ ይሄንን እንትን ማየትና መወጣት አለብን። እና እሱ እንትን major challenge ነው እንግዲህ።
አሁን እስቲ እርስዎ ባደጉበት ዘመን እኔም ባደግኩበት ዘመን የምናያቸው ነገሮች አሉ። ከባህላችን፣ ከአኗኗራችን፣ ከሁሉም ነገሮቻችን እያፈነገጥን እየሄድን አሁን የምናየው ወጣቶች ላይ በብዛት የምናየው ሱሰኝነት አለ። በጣም እየተስፋፋ የሄደ አሁን የሱሰኝነት ሁኔታዎች አሉና እንዴት እስቲ ከዚህ ሁኔታ አንጻር እስኪ እንደው የሚያዩትን ነገር እስኪ ቢነው።
አለ፣ በደንብ አለ። እንግዲህ እሱን ለማስቀረት መሰረታዊ እርምጃ የሚወሰደው በቤተሰብ ውስጥ ነው። ቤተሰብ ውስጥ ይሄን ነገር ካልተቆጣጠሩ አለበለዛ አይቻልም። እየተባባሰ ነው የሚሄደው። ይሄ የሱስ ነገር አሁን ሁሉም ዓለም አለ፣ ግን እኛ ጋር አሁን እየበዛ መጥቷል። ምን ማለት ነው እንግዲህ ትምህርቱን መከታተል አይችሉም። ሌብነት፣ ስርቆት፣
ወደ ስርቆት፣ ወደ ሌብነት
አዎ ሁሉ ነገር እየተባባሰ ይሄዳል። እና ይሄ ሁላችንም ኢትዮጵያ ውስጥ ምንድነው ማድረግ ያለብን ብለን ማሰብ አለብን ባይ ነኝ።
በጣም የሰፋ አይመስሎትም?
ሰፍቷል። አዎ
አንዳንድ ጊዜ የጤና ባለሙያዎችም ይታማሉ።
ይታማሉ። አዎ እንዴ
በዚህ እንትን ውስጥ አሁን በዚህ በጫት በመሳሰሉት ነገሮች ውስጥ ይታማሉ። የጤና ባለሙያም ለማህበረሰቡ ጥሩ ምሳሌ ሊሆኑ የሚገቡት በተለይ ከጤና አኳያ ሊያስተምሩ የሚገቡ ሰዎች አሁን በአሁኑ ሰዓት በእንደዚህ አይነት እንትን ውስጥ ገብቷል እየተባለ ይታማል በከተማው። እና እንዴት ነው የሚያዩት እርስዎ? ያው እንግዲህ እኛ ብዙ ጊዜ ወደ እንደዛ አካባቢ ስለማንሄድ ላናገኛቸው እንችላለን፣ ግን እየተባለ ሲነገር እንሰማለን።
ልክ ነው፣ ልክ ነው። እንግዲህ የጥራት ነገር ነው። ቅድም እንዳልነው የጥራት ነገር ነው። ቁጥጥር፣ ጥራት ያለው ቁጥጥር መደረግ፣ ትምህርቱም ይሄ ነገር መጥፎ መሆኑን ማስረዳት ማለት ያስፈልጋል። መጥፎ ነው። እኔ ቀላል ነገር አይደለም። አገሯ ከልብ ይሄ ነገር ሳያበላሽን አንድ ነገር እናድርግ ብለን መሞከር አለብን። ግን እንዳልኩት አሁን ደቡብ አሜሪካ ብዙ አለ። ይሄ አፍሪካ ውስጥ ምናልባት ከኛ የባሰ ይመስለኛል ሌላው አፍሪካ። እኛ እዛ እንዳንደርስ መታገል አለብን ባይ ነኝ እኔ። እና ይሄ እንግዲህ እንዳልኩት በቤተሰብ ነው። እንደምን አስተሳሰብ በመጀመሪያ ደረጃ በቤተሰብ ነው ኃላፊነት መውሰድ ያለበት። ከዛ አንዳንድ ህግ ለምሳሌ ሱቅ በየሱቁ የሚልኩ የሚሸጡት ሰዎች ይሄን ነገር መጥፎ መጥፎ ነገሩን መቆጣጠር ያስፈልጋል በህግ።
በህግ የመንግስትንም ትኩረት ይጠይቃል ነው።
አዎ አዎ ይጠይቃል። አዎ
አሁን ትምህርት ቤቶች አካባቢ በአብዛኛው መቃሚያ ቤቶች፣ ማጨሻ ቤቶች በጣም እየተስፋፉ እናያለን እና ታዳጊ ልጆች ላይ የሚያደርሰው ተጽዕኖ ከባድ ሊሆን ይችላል። ይሄ ደግሞ የህብረተሰቡም የመንግስትም ኃላፊነት ይመስለኛል።
ትክክል ነው። እንደውም ብዙ ሀገር ውስጥ በትምህርት ቤት አንድ በ2-3 ኪሎ ሜትር አካባቢ ውስጥ የእሱን ሽያጭ መቆጣጠር፣ የእድሜ ምንድነው ገደብ ያስፈልጋል እንጂ እኔ አሁን ሄጄ ማንም ሰው ሄዶ ሊገዛ ይችላል።
ገደብ ማስቀመጥ
ይሄ anyway እሱ ሁሉ ችግር ነው መወጣት ያለብን ያለ እንዳልኩ በቤተሰብ፣ ትምህርት ቤቶችም እና አካባቢ እና በህግ ደግሞ የተደገፈ አንዳንድ እንትን መቆጣጠር ማድረግ ያስፈልጋል ባይ ነኝ።
አካባቢ።
ስነ ምግባሩ አሁን ብዙ ተያያዥነት ነገር አለ። አስተማሪው የዛ አይነት እንትን የሚያንጸባርቅ ከሆነ ተማሪውም ያንጸባርቃል ያንን እያየ።
በጣም።
ቤተሰቡም እንደዛ ከሆነ፣ እኛ አሁን ለምሳሌ በእድሜም ትላልቅ የሆኑ ሰዎች እንደው በአሁኑ ሰዓት እናያለን። በተለይ የተወሰነ ሰዓት አካባቢ ላይ መኪናቸውን በየቦታው፣ አሁን በተለይ ቦሌና ትላልቅ ቤቶች ሁሉ መቃሚያ ቤቶች እየሆኑ ነው ሀገራችን። ግን ይሄ አንደኛ በሰው የመስራት ሞራል ላይ የሚያደርሰው ከፍተኛ ተጽዕኖ አለው። አንዳንድ ጊዜም እኮ ህልመኛም ያደርጋል። በአይምሮም ላይ በጤናም ላይ ብዙ ችግር እንደሚያስከትል የጤና ባለሙያዎችም ይናገራሉና ለመቅረፍም በጣም የሚያስቸግር ደረጃ ላይ እየተደረሰ ያለ ይመስለኛል።
አዎ፣ እንደ አጋጣሚ ብዙ አላየሁም። እውነት ለመናገር ግን ይወራል። ሁሉም በሴቼንቶ ውስጥ ሲኬድ ወይም ወደ ውጭ ሲሄድ ሁሉም እያኘከ ምን እያለ ነው የሚሄደው?
በየመኪናው።
በየመኪናው። እና በጣም መታሰብ አለበት ይመስለኛል። ይሄ ነገር መታሰብ አለበት። ታስቦ አንድ ብልሃት፣ አንድ ዘዴ፣ አስቸጋሪ ነው ማለት ቀላል አይደለም። ዓለም በሙሉ እንደዚህ አይነት ችግር አለ እና ስለዚህ ቀላል ነው ማለት አይደለም። ግን አሁኑኑ ብንጀምረው እኛ እንደ ሌላው ሀገሮች ያልደረሱበት ደረጃ ሳንደርስ አሁኑኑ መቆጣጠር ብንሞክር ጥሩ ነው። እንዳልኩት በቤተሰብ፣ በትምህርት ቤት፣ በህግ አስከባሪ መንግስት በእንደዚህ ውስጥ መደረግ አለበት። ቁጥጥር መጀመር ተጀምሯል፣ እርግጠኛ ነኝ፣ ግን መስፋፋት አለበት ይመስለኛል።